አታውኪ ነፍሴ አታስጨንቅኝ፣ በዓለም መድኃኒት በእግዚአብሔር ታመኝ፣ በዓለም መድኃኒት በእግዚአብሔር ታመኝ። መቼ ተነስቼ መቼ ደርሳለሁ? የአምላኬን ፊቱን መቼ አየዋለሁ? ዋላ እንደሚናፍቅ ወደ ውሃ ምንጮች ነፍሴ ወደ ሕያው አምላክ ተጠማች። ነፍሴ ወደ ሕያው አምላክ ተጠማች።
የሆነ ነገር ጠፋቦት እንዴ አባ? ይንገሩኝና አብሬዎት እፈልጋለሁ።
አታስጨንቅኝ።
እሺ፣ ይቀጥሉ አባ።
በእግዚአብሔር ታመኝ፣ በዓለም መድኃኒት በእግዚአብሔር ታመኝ። አታውኪ ነፍሴ አታስጨንቅኝ፣ በዓለም መድኃኒት በእግዚአብሔር ታመኝ፣ በዓለም መድኃኒት በእግዚአብሔር። ልብ ወደ ሰማይ የሚደርሰው ባንደበት አይደለም። ሰው በቃላቱ ወደ ጌታ በፍጹም አይቀርብም። ለብዙ ጊዜያት በሕይወቱ ዝምታን መረጠ። ከእንባ ይልቅ ቃል አውጥቶ ዝምታው በለጠ።
እጅ ወደ ላይ፣ ልተኩስ ነው፣ እንዳትንቀሳቀስ። እጅ ወደ ላይ፣ ልተኩስ ነው። ቁም፣ ቁም።
አሁን ስንት ሰዓት ነው?
ካንተ እማር ዘንድ ዝም እላለሁኝ፣ አስተምረን ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ይብዛላችሁ ውድ የእናንተው ቲዩብ ተከታታዮች፣ እንዴት አላችሁልኝ? ባላችሁበት የክርስቶስ ሰላሙ ፍቅሩ ብዝዝት ይበልልኝ እያልኩኝ ዛሬ የመጣሁበት ርዕስ ትምህርተ ንስሐ የሚል ከአባታችን ከአቡነ ሲኖዳ የተጻፈው መጽሐፍ ካነበብኩት share ላረግላችሁ ስለወደድኩኝ ተመልካቾቼን share ባረግላቸው፣ እኔም አንብቤው ስለጠቀመኝ እናንተም ደግሞ አዳምጣችሁ ቢቻላችሁ መጽሐፉን ብታገኙ ደስ ይለኛል። የበለጠ መረጃ ስላለ አንብባችሁ ትረዳላችሁ ማለት ነው። ይህንን አዳምጣችሁ ደግሞ እውነተኛውን መንገድ፣ እውነተኛውን ወደ ዘላለማዊ የሆነውን ሕይወት፣ ዘላለም የሆነውን ክርስቶስ ከቆሻሻ ወደ እንደ በረዶ እንደ አመዳ የሚያነጻ ትምህርት ነውና እንድታዳምጠውኝ በአክብሮትና በትህትና ጠይቃለሁ ማለት ነው። ዛሬ የምንጀምረው መግቢያው ነው። በስመ ሥላሴ ስም አምኜ ጀምረዋለሁ ማለት ነው። ትምህርተ ንስሐ በአቡነ ሲኖዳ። መግቢያ። የሰው ልጆች ሁሉ በክርስቶስ አምነው በመጠመቅ በክርስትና ሕይወት እንዲኖሩ ተጠርቷል። በክርስትና ሕይወት ለሚኖር የሰው ልጅ ሁሉ ደግሞ ዕለት ተዕለት ከሚሰራ ኃጢአት ንስሐ መግባትና ንጽሕና ገንዘብ ማድረግ ይጠበቅበታል። ምክንያቱም በጥምቀት የሰጠውን ልጅነት እንዳያጣና በየጊዜው ከፈጣሪው ከሚያገኘው ጸጋ እንዳይለይ፣ የእግዚአብሔር በረከት እንዳይጎልበት ስለ ስራው ኃጢአት ከልብ እያዘነ በመጸጸት የንስሐ ሕይወት መኖር ለክርስቲያን ሁሉ ዋና ተግባሩ መሆን ነው። ንስሐ በሚታይ አገልግሎት የማይታይ ጸጋ የሚሰጥበት ታላቅ ምስጢር ነው። የሚታየው አገልግሎት የተንሳሂው ጸጸትና ኑዛዜ፣ የቄሱ የንስሐ ጸሎት ሲሆን፣ የማይታየው ጸጋ ደግሞ ተንሳሂው የሚያገኘው ስርዓተ ኃጢአት ነው። እግዚአብሔር ሰውን ከመውደዱ የተነሳ ከሰው ልጅ አንድስ እንኳን እንዳይጠፋ የሰውን ሁሉ በደል ይቅር ለማለት ታላቁን የምሕረት አድራሻ መግቢያ በር ንስሐን ከፈተ። በዚህም መሰረት ማንም ሰው የተያዘበትን የኃጢአት ቁራኝነት ነፃ አውጥቶ በሰላም መኖር የሚችለውን ኃጢአቱን ለመምህሩ ንስሐውን በመናዘዝ ከልቡ ንስሐ መግባት የሚያገኘውን ስርየት ነው። ስለዚህ ንስሐ ለሰው ልጆች ሁሉ አስፈላጊ ነው። ሰው ሆኖ የማይሳሳት፣ ብረት ሆኖ የማይዝግ፣ እንጨት ሆኖ የማይጤስ የለምና ንስሐ አስፈላጊያችን ነው። ንስሐ ምንድን ነው? ንስሐ ማለት ንስሐ ከሚል የግዕዝ ግስ የወጣ ሲሆን የቃሉ ፍቺ ሐዘን፣ ጸጸት፣ ቁጭት ማለት ነው። አንድ ሰው ንስሐ ገባ ሲባልም አዘነ፣ ተጸጸተ፣ ክፉ አመሉን ተወ ማለት ነው። ንስሐ ማለት ደግሞ አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት ማዘኑና መቆርቆሩ ዳግመኛም ያንን የመሰለ ኃጢአት ላለማድረግ የሚወስነው ውሳኔ ነው። በአጠቃላይ ንስሐ ከፍ ብሎ የተገለጠውን ነገር ሁሉም ትርጉም ሲኖረው በሰዎች ሕይወት ውስጥ ደግሞ የሚከተለውን ፍቺዎች ይዞ እናገኘዋለን። ንስሐ ወደ እግዚአብሔር መመለስ ነው። ኃጢአት ከእግዚአብሔር መለየት ነውና እግዚአብሔር አምላክን በነቢያት አድሮ ሕዝቡን እንዲመልሱ አዟል። ከአባታቸው ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ በማለት ጥሪውን አስተላልፏል። ሚልክያስ ምዕራፍ 3 ቁጥር 6። መጽሐፈ ምሳሌም ኃጢአቱን የሚሰወር አይለማም፣ ኃጢአቱ የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል በማለት ተጽፏል። መጽሐፈ ምሳሌ ምዕራፍ 28 ከቁጥር 13። በሉቃስ ወንጌልም በምናገኘው አባካቹ ልጁን ኃጢአቱን በመረረውና በተጸጸተ ጊዜ ወደ ልቡ ሲመለስ ወደ አባቱ ለመምጣት ወሰነ።
አባቱም በሐሴት ተቀበለው። ሉቃስ ወንጌል ምዕራፍ 15 ቁጥር 18 እስከ 20። እውነተኛ ንስሐም ሰዎች በበደልና ኃጢአት ምክንያት ወደ ጡት ስፍራ ለመመለስ የሚያኖራቸው ናፍቆትና ውሳኔ ነው። ሁለተኛ፣ ንስሐ ከኃጢአት እንቅልፍ መንቃት ነው። ኃጢአት በመንፈሳዊ ሕይወት ማንቀላፋት ነውና ኃጢአተኛ ያለበት ስፍራ የወደቀበትን ጉድጓድ አያውቅምና በንስሐ መቀስቀስ ያስፈልገዋል። ሐዋርያው ቅዱስ ጳውሎስ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ በማለት የተናገረው። ሶስተኛ፣ ንስሐ ወደ መንፈሳዊ ሕይወት መመለስ ነው። ኃጢአት የነፍስ ሞት ነውና ቅዱስ ጳውሎስ በኃጢአታችን ሞተን ሳለን በክርስቶስ ዳንን ብሏል። ኤፌሶን ምዕራፍ 2 ከቁጥር 5። ዳግመኛም አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስን ያበራልሃል ሲል ተናግሯል። ኤፌሶን ምዕራፍ 5 ከቁጥር 10። ቅዱስ ዮሐንስ እኛን ከሞት ወደ ሕይወት እንደተሻገርን እናውቃለን ብለዋል። አንደኛ የዮሐንስ መልእክት ምዕራፍ 3 ከቁጥር 14። ቅዱስ ያዕቆብም ደግሞ ኃጢአተኛ ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ በኃጢአተኝ በማለት ኃጢአትን የነፍስ ሞት ንስሐ ወደ ደግሞ ሕይወት መሆኑን አስተምሮናል። የያዕቆብ መልእክት አንተ ሰው ቃለ እግዚአብሔርን ተማር፣ ባትለወጥም ዝም ብለህ ተማር፣ ሁል ጊዜ ተማር። ላትስተካከል ትችላለህ፣ ላትለወጥም ትችላለህ። ነገር ግን ተማር። ቢያንስ ቢያንስ ጥሩ ሰው እንኳን ባትሆን ራስን ለመውቀስ የምትችልበትን አቅም ታገኛለህ። ካልተማርክ ግን ራስህን እንኳን መውቀስ የምትችልበትን አቅም አታገኝም። ስለዚህ ተማር። ስትማር ቢያንስ ኃጢአት እንኳን ስትሰራ ራስህን እየወቀስክ ትሰራለህና ይህችን የንስሐ በር ትሆናለች። እንደ አንድ ቀን ወደ ንስሐ ትመራሃለች። ቅዱስ ዮሐንስ አፈወርቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
አታውኪ ነፍሴ አታስጨንቅኝ፣ በዓለም መድኃኒት በእግዚአብሔር ታመኝ፣ በዓለም መድኃኒት በእግዚአብሔር ታመኝ። መቼ ተነስቼ መቼ ደርሳለሁ? የአምላኬን ፊቱን መቼ አየዋለሁ?
እስከ መጨረሻው ስለተከታተላችሁ ያመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ክብረት ይስጥልኝ ውዶቼ።